እግዚአብሔር ይመስገን። ዛሬ እንግዲህ ዜማዬ ክፍል 38 ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። ዛና እንግዲህ ለእድል ይደውልላትና ያዳን አስወግጂ ይላታል። እንዴ በጣም እኮ ይሄ ነገር ይከብዳል ስትለው አይ ላንቺ እኮ ቀላል ነው ይላታል። እሺ አንተ ናታንን እንዴት ነው ያስወገድከው ብላ ስትጠይቀው እንግዲህ ይስቅባታል። እንግዲህ እስከ ዛሬ እኛ ስንገምት የነበረው እንግዲህ ናታንን ያስገደለው ያዳ ነው ብለን ነበር። ነገር ግን ያዳ ሳይሆን እንግዲህ ያስገደለው ኢዛና የገዛ ጓደኛው ነው። የገዛ ጓደኛው እንግዲህ ያስገደለው እንግዲህ ለእድል ጋር አብሮ ለመኖር ሲል ነው። ኢዛና እንግዲህ የተሳሳተው እንግዲህ እድል ከሱ ጋር የመኖርን ፍላጎት የላትም። እድል መኖር የምትፈልገው ከአቢኔ ጋር ነው። ነገር ግን ኢዛና እንግዲህ የገዛ ጓደኛውን አብሮ አብሮ በልተው አብረው ጠጥተው ብዙ ነገር አሳልፈው እንግዲህ ከውሃ ጋር እንግዲህ መርዝ ጨምሮ ነው የገደለው። እንግዲህ ምክንያቱም ይሄን ነገር አልጠበቀውም፣ ይሄ ይሆናል አላሰበውም ነበር። እንግዲህ ከዚህ ድራማ እንግዲህ እንደተመለከት ነው እንግዲህ ጓደኛ ናናም የሆነ ነገር ሰጥተው የሚጠጣም ነገር ወይም ምግብ ነገር ሲሰጡን እንግዲህ አለመብላት ወይም ያንን ነገር ቀምሰው ሲሰጡና መብላት ነው እንጂ ያለብን ዝም ብለን መብላት ወይንም ደግሞ መጠጣት የለብንም። እንግዲህ ናታን እንግዲህ ይሄ ነገር ይሆናል ብሎ አላስበውም ነበር፣ ግን ያላሰበው ነገር ነው ያጋጠመው። እንግዲህ ኢዛና ነው እንግዲህ ዜማዬን እስካሁን ድረስ እንግዲህ የሚያሰቃያት፣ ምክንያቱም እንዳይለቋት ያው ፊታቸውን ስላየቻቸው እንግዲህ ያው ትናገርብናለች ብለው ነው እንግዲህ እንደዚህ የሚያሰቃያት። ኢዛና እንግዲህ እንደሚያሳየው ከሆነ እንግዲህ ናታን ቁጭ ብሎ ነበር። ናታን ቁጭ ያለበት ምክንያት ምንድን ነው? እንግዲህ ዜማዬን ፈልጎ እንግዲህ ከአቢኔ ጋር አብረው እንዲኖሩ ነበር የፈለገው። ነገር ግን ሳያስበው እንግዲህ የኢዛና እንግዲህ ወደ ናቲ ስልክ ይደውልና የት ነው ያለኸው ሲለው አይ ከዚህ ነው ቦታውን ሲነግረው ይሄድና እንግዲህ ውሃውን ሲሰጠው እና ታዲያ ከዛ ናታን ራሱን ስቶ ሲወድቅ እኔ በአንተ እንግዲህ መከራዬን ማየት የለብኝም፣ አንተ እንግዲህ ዜማዬን ስትል እኔ ፍቅረኛዬን ማጣት አልፈልግም ነው ያለው። ከዛ እንግዲህ ናታን እንግዲህ እኔ እኮ አምኜህ ነበረ እንደዚህ ታደርገኛለህ ብዬ አንድ ቀን አላሰብኩም ነበር ይለዋል። ምክንያቱም እኛን የሚጎዳን ሰው ያላሰብነው ሰው ካበጣገባችን ያለ ሰው የምንወደው የምንወዳቸው ሰዎች ናቸው እንግዲህ እኛን የሚጎዱን። ኢዛና እንግዲህ ናታንን እኔ ሁሉ ጊዜ ያንተ ስራ እኔ ሰልችቶኛል ሲለው እንግዲህ ናታን እኔ እኮ አምኜህ ነበር፣ እኔ አንተን እማይህ እንደ ጓደኛ ሳይሆን እንደ ወንድሜ ነበር የእማይህ፣ ለምንድን ነው ግን እንደዚህ ያደረከኝ ይለዋል። እንግዲህ ጨካኙ ኢዛና እንግዲህ ኑረህን ምኑረህም ምን ታደርጋለህ? በቅርቡ ዜማዬንም ወደ አንተ እልክልሃለሁ፣ ስለዚህ መሞት ነው ያለብህ ይለዋል። ናታንም እንግዲህ ኢዛናን እባክህ ላሳለፍናቸው ጊዜ ብለህ ዜማዬን ካታገተችበት እባክህ ልቀቃት እያለ እንግዲህ ይለምነዋል። ኢዛናም እንግዲህ እንደፈከረው እንግዲህ ከውሃ ላይ እንግዲህ መርዙን ጨምሮ ነው የሰጠው። ናታን እንግዲህ ጓደኛ አለ ጓደኛ አግኝቶ ምቶ እንግዲህ እኔ ዜማዬ አንድ ነገር ከሆነች እኔ መኖር አልፈልግም፣ ዜማዬን ያገታትን ሰው ከገባበት ገብቼ እኔ ዋጋውን ልሰጠው እፈልጋለሁ። ስለዚህ እባክህ ዜማዬን አብረኸኝ እንፈልጋት እያለው ነው እንግዲህ በዛ ውሃ ሲሰጠው እንግዲህ ምንድን ነው የሰጠኸኝ? ሆዴን እኮ እየቆረጠኝ ነው። ምንድን ነው የምን ውሃ ነው የሰጠኸኝ? ብሎ እንግዲህ ኢዛናን ይጠይቀዋል። እምሞትም ከሆነ የዜማዬን አጋቾች ይዣቸው ነው እምሞተው፣ ስለዚህ አንዳቸውንም አልለቃቸውም እያለ እንግዲህ ነገር ግን ዜማዬን ያገታት እንግዲህ ካበጣገቡ የሚወደው እንደ ወንድሙ የሚያየው ጓደኛው ነበረ። ኢዛና እንግዲህ አዛኝ መሳይ እንግዲህ እንካስኪ ተረጋጋ፣ ውሃ ጠጣ ብሎ እንግዲህ ውሃ ነው የሰጠው። ስለዚህ እንግዲህ የተከፈተ ነገር ማንኛውም ሰው ሲሰጣችሁ የታሸገ ካልሆነ እንዳትጠጡ። ምክንያቱም እንግዲህ ናታን እንግዲህ አለማስተዋሉ ነው። ምክንያቱም ጓደኛው ወይንም እንደ ወንድሙ የሚያየው ሰው ነው እንግዲህ እየጎዳው። እንግዲህ የሴት ነገረኛ ይቺ እድል የምትባል እንግዲህ ዛና እንግዲህ ናታንን እንዴት እንደገደለው ያዳን ግደዩ ስላላት ምክንያቱን ስትጠይቀው ስለነገራት እሺ በቃ ይህማ ቀላል ነው እሞክራለሁ ትላለች። እንግዲህ እድል እና እንግዲህ ያዳ በጣም የሚዋደዱ ጓደኛሞች ናቸው። ስለዚህ አሁንም ያዳ ውሃ ብትሰጠው እንግዲህ በአጭሩ እሱም ስለሚያምናት ይጠጣና እንግዲህ ይሞታል። ከዛ በኋላ እንግዲህ ማን ነው የሚቀራቸው? እንግዲህ አቢኔ ነው። አቢኔ ደግሞ እሱን ለማጥፋት በጣም ይቀላቸዋል። ኢዛናም እንግዲህ እድልን እንግዲህ ይሄውልሽ ነገሮቹን በብልሃት ነው ማድረግ ያለብሽ ይላታል። እድልም አታስብ ለብልሃቱ እንኳ ታውቀኛለህ ስትለው ኢዛናም በደንብ አውቅሻለሁ የኔ እመቤት ይላታል። እድልም እንግዲህ እናሳ በደንብ ተጠንቀቅ አንተም ትለዋለች። ኢዛናም አታስቢ ይላትና ግን ይችን ዜማዬን የምትባል ልጅ ምን እናድርጋት ብዙ ሰዓት እኮ ተቀመጠች ሲላት፣ እድልም አታስብ ትንሽ እናያትና የሆነውን ነገር እናደርጋለን ትለዋለች። ስለዚህ እንወስናለን ስትለው እንግዲህ ኢዛናም እንግዲህ እሺ በቃ ያለውን ነገር አሳውቂኝ ይላታል። ያዳ እንግዲህ ጉዱን አላወቀ ለሱ የተጠነሰሰለትን እንግዲህ አሁን ምኑን ከምኑ ነው የምናደርገው? ሁሉ ነገር እኮ ዝብርቅርቅ አለብን ይላል። ያዳ እንግዲህ ለአቤኔ ይደውልለታል። ምክንያቱም አቤኔ እንግዲህ እድል ቢፈልጋት ስላላገኘችው እንዲሁም ደግሞ የእድል እህት ስላስፈራራችው የት እንደሚፈልጋት መላው ጠፍቶት ኩርትም ብሎ ቁጭ ብሏል። አቤኔም ስልኩን ያነሳና ወይዬ ያዳ ይለዋል። እንዴት ነህ አቤኔ? አቤኔም እንግዲህ ያዳ እኔ ደህና ነኝ ማለት ሁል ጊዜ መዋሸቱ ሰልችቶኛ ይለዋል። ደህና አይደለሁም፣ አይዞህ በቃ አቤኔ እግዚአብሔር ያውቃል፣ ዜማዬን እኮ እናገኛታለን ይለዋል። ተወኝ ያዳ ዜማዬን ጅብ አስበላዋት ይላል። እንግዲህ ዜማዬን ካለችበት እንኳን ያንን ዛናን እንዳይከተሉት ምክንያቱም እንግዲህ እድል አቅጣጫውን ስለምትናገር እንግዲህ ከነ እና ቢኒ ጋር ስላለች እንግዲህ እና ቢኒ የሚያወሩትን ነገር እንግዲህ ሁሉን ነገር ለሱ ስለምትነግረው እንግዲህ ዜማዬን እነሱ አሁን የት እንዳለች በየት አቅጣጫ እንደሚፈልጓት እንኳን አያውቅም። ምክንያቱም እንግዲህ ዜማ ይቺ እድል የምትባል እንግዲህ ምላስ ሁሉንም ነገር ለኢዛና ስለምትነግረው ያ የተገረገመ ናት የሚባል እንዳልኩ እንግዲህ ዜማዬን ነጠቀኝ ይላል። እንግዲህ አቤኔ እንግዲህ እሱ የሚያስበው እንግዲህ በናታን ነው። ነገር ግን ናታን አይደለም። ያዳም እንግዲህ የት ይሄዳል? ጉድጓድ አይገባ አታስብ፣ እሱን እንይዘዋለን ይለዋል። ከየት ነው የሚገኘው ያዳ? የት ብለን ነውስ የምንፈልገው ይላል። ያዳም እንግዲህ አቤኔን ብቻ ጠንከር በል አይዞህ፣ እንፈልገን እናገኘዋለን ይለዋል። እሺ በቃ ያዳ እደውልልሃለሁ ብሎ ስልኩን ይዘጋዋል። አቤኔ እንግዲህ ለእድል ይደውልና እድል ሲላት ወይዬ ትለዋለች። ይቺ አስመሳይና ሾካካ እሱ እና የት ነው ያለሽው ይላል። አለው ደህና ነኝ አቤኔ ስትለው አንቺ ቆይ ያገኘሽው አዲስ ነገር የለም ወይ ብሎ ይጠይቃታል። አቤኔ አዲስ ነገር እኮ ምንም ነገር የለ፣ እኔ አዲስ ነገር ቢኖር እኮ እነግርህ ነበር ብላ እንግዲህ አውቃ ተዋሸዋለች። እሺ በቃ እድሏ እደውልልሻለሁ ብሎ ስልኩን ይዘጋዋል። እድል እንግዲህ ፊቷን ተከናንባ አትታይም ነበርና አዲስ ነገር አዲስ ነገር ትላለች። እድል እንግዲህ እኔ አቢኔን አጥቼ መኖር አልችልም፣ አቢኔን እኮ እወደዋለሁ ትላለች። እንግዲህ እድል ዜማዬ እንድትታገድ ያደረገችበት ምክንያት እንግዲህ አቢኔን ስለምትወደው እንደው ለዛ ነው እድል ወደ በቀል የገባችው። ነገር ግን ኢዛና እንግዲህ ያላወቀው ነገር አንድ ነገር አለ። ኢዛና እንግዲህ እድል ከሱ ጋር እንድትኖር ነው የሚያውቁ። ነገር ግን እድል ከሱ ጋር አትኖርም። እንግዲህ እድል ለዛ ነው እንግዲህ ዛላን እንግዲህ አውቃ በፍቅር ስም ቀርባ እንግዲህ እሱን ያጠመደችው፣ ምክንያቱም ለስራው እንዳግዛት። ዛላም እንግዲህ ይችን እድልን ሲያያት እንዴ የልጆች እናት እንዴት ነች ሲላት፣ እርግብም እንግዲህ አውቃ እንዴት ነህ የልጆች አባት ትለዋለች። ልጆቼ አባት ነህ ያልሽው ሲላት እድል እናሳ ስትለው ኢዛናም እንግዲህ አይ አይ ይሄማ እውነት ሊሆን አይችልም ይላታል። ጠጋ ጠጋ አላማረኝም ምን ፈልገሽ ነው ሲላት ከባነን ይቀራል ለአንተ የሚሆን አሪፍ ስራ አለ ትለዋለች። ስራው እንግዲህ የሰጠችው ምንድን ነው እንግዲህ አቢኔና ዜማዬ ስለሚገናኙ ዜማዬን እንዳግትላት ነበር የነገረችው። እንግዲህ ባለችው መሰረት እንግዲህ ዜማዬን እንግዲህ አግቶላታል እኮ ዜማ ማገድ ከዛ በኋላ የገዛ ጓደኛዬን እንድገል ነው የምትነግርኝ ይላታል። እንግዲህ ኢዛና እንግዲህ እድል ባለችው መሰረት እንግዲህ ዜማንም አገተ። እንግዲህ የገዛ ጓደኛውንም ነው የገደለው። በይ በይ ሲላት እባክህ ዝም በል ለናታን ስላሽቃበት ምን ጥቅም አገኘት? ውርደትና ስድብ ብቻ ነው ያገኘኸው ትለዋለች። ሴት የላከው ጅብ አይፈራም አይደለም የሚባለው። አንዳንድ ጊዜ ወንዶች እንግዲህ አንዳንድ ነገረኛ ሴት የምትላቸውን ይሰሙና ይሄዱና መጥፎ ነገር ነው የሚያደርጉት። እንግዲህ ኢዛናም እንግዲህ እድል ባለችው መሰረት እንግዲህ የናት የሆነው ያንተ ነገር ነው የሚሆነው። ስለዚህ ሁለታችንም አብረን በደስታ እንኖራለን ስላለችው እንግዲህ የእሷን ወሬ ሰምቶ ነው የገዛ ጓደኛውን እንደ ወንድም የሚያየውን እንግዲህ ሊገድል የፈለገው። እንግዲህ እድልም እንግዲህ እስከ መቼ ለነሱ አሸርግደን እድል እንግዲህ ጥቅም የምታጠቅሟን እንግዲህ ለራሷ ነው። ምክንያቱም እንግዲህ ኢዛን ማን ነው አቤኔን ለእሷ ለማድረግ ነው ይህን ሁሉ ተንኮል የምትሰራው እና ስለዚህ በሰው ነገር ባንመራ፣ በሰው ነገር የሰው ወሬ ሰምተን መጥፎ ነገር ባናደርግ ጥሩ ነው። ምክንያቱም ኋላ ይቆጨናል። ግን በስተመጨረሻ እንግዲህ ኢዛናም እንግዲህ በእድል እጅ ነው የሚሞተው። ምክንያቱም ኢዛና እንግዲህ እድል ከገደለችው በኋላ ከዛ በኋላ እንግዲህ እድልንም ማየንም ከገደለች በኋላ እንግዲህ ከአቢኔ ጋር ለመኖር ነው አብራ የምትፈልገው። ኢዛና እንግዲህ የመሰለው እድል ጋር አብረው የሚኖሩ ዜማዬን አስወግደን አብረው ከእሷ ጋር የሚኖር ነው የመሰለው። ነገር ግን የእድል ተንኮልነት እንግዲህ ሊገባው አልቻለም። ስለነበረን ቆይታ አመሰግናለሁ። ሀገራችንን ሰላም ያደርግልን። Bye bye።